እምባበይ ላሚቱ ላሚቱ እምባበይ ላሚቱ እምባበይ ላሚቱ ላሚቱ ኮርማ ወላዲቱ
ላሚቱ እምባ ላሚቱ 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 ላሚቱ።
እንዴ ምንድን ነው ደግሰው?
የንጉስ ነሽዬ እንኳን ደስ ያለሽ፣ እንኳን ደስ ያለሽ።
ምንድን ነው ደግሰው?
ንጉስ ነሽዬ ምንም አይሰማሽም፣ ምንም አይሰማሽም፣ አይሰማሽም።
እምቧ እምቧ እምቧ።
እስኪ ቆይ አንዴ።
እምቧ።
ላም ተገዛልህ?
አዎ ተገዛ፣ ተገዛ።
የምር ተገዛልህ?
እምቧ ተገዛ እኮ። ለዛውም የፈረንጅ ላም ነዋ፣ የሆላንድ ላም ሆሊስቲን ፍሬዣ። እኔ የተናገርኩት መሬት ጠብ ይላል?
አይ ያልቅበት።
እምቧ ዌስቲ ትባላለች።
ዌስቲ?
ዌስቲ።
የላም ስም ነው?
የሆላንድ ላም አይደለች? የምዕራባውያን ተጽዕኖ አለበት። ዌስቲ ብለናታል።
ዌስቲ ዌስቲ።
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 እምቧ ዌስቲ።
አቤት እምቧ ዌስቲ።
እምቧ ዌስቲ። ከዚህ በኋላ ይኸው ከዚህ በኋላ የወተት ችግራችን ስር ነቀል በሆነ መንገድ
አዎ።
ተፈቷል። በቃ አይደል?
አዎ።
የኔ እናት ድምፄን ስትሰማ ሰማችሁ? እምቧ አለች እኮ የኔ እናት። ስቀርባት ራሱ ጭሯን እንዲህ ታደርጋለች፣ ትላስ ታደርገኛለች። እንዲህ ወዳጅ ሆናለች።
እሺ ያልቅበት። እንዲህ እንዲህ ስትልና ስትል ላሳያት ላሳያት።
ሂድ አሳያት።
እውነት ግን ጋሼ ያልቅበት እግዚአብሔር ያክብሮት። ዛሬ ገና ቃሎትን አከበሩ። ኮርቼ ላም ስለገዙ እውነት።
አያስፈልግም። ስራ አይደለ እንዴ? እምቧ ስራዬ ነው። እምቧ እምቧ እምቧ። ሂድ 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 አሳያት፣ ሂድ አሳያት። እንኳን ደህና መጣሽ በሏት።
እንላታለን። ላሟ እዚህ ታደርግ።
ና ና ደግሰው። ላም ግን በእጅ
አትነካም። ዌስት በሩቅ ነው፣ በሩቅ።
በሩቅ።
እምባበይ እምባበይ።
ሂድ አሳያት፣ ሂድ አሳያት። ሂድ። ይኸው ላሟን መንካት አይቻልም። በኋላ ዕዳ ታስገቡኛላችሁ። ማን ነው እንትን ማን ነው ለጤናዋ ጥሩ አይደለም። ላሟ የፈረንጅ ላም ናት። የአበሻ በሽታ አትችልም። አትጠጓት። ሂዱ በቃ። እምቧ እምቧ። ማን አርጎት ያውቃል? ማን አርጎት ይሄ እኮ የመጀመሪያው ካፌ ነው።
ላም ነው ደግሞ የመረጡት።
ታዲያ ደግሞ አስታረቀችን እኮ ይችላ ያገዳላት አስታረቀችን። ደግሞ እኮ ወተቷ ግቷ ነጭ እኮ ነዳጅ እንደማለት ነው።
እውነት ጥሩ ላም ነው የመረጡት።
እንዴ እኔ እኮ በአይነ ህሊናዬ አንዲት ላም ስያለሁ ነጭ ሆና እዚህ ጋር እንዲህ ጥቁር ነገር እስከ ሽንጧ ድረስ የሚወርድ ላም ነበር የፈለግኩት። ሄጄ ገበያ ላይ ልክ እንዳዩዋት እሷ ራሷ በቃ ግጥም አድርጋ እሷ ራሷ ይዣት መጣ።
አሁንም እኮ ቻላት።
ደግሞ በጣም ተቸግረን እኮ ነበር።
በቃ ወተትማ ግድ የለም ወተት ከዚህ በኋላ ምንም ችግር የለም። ምንም ችግር ታዲያ ታዘዙ፣ ወተት ታዘዙ፣ ወተት አለ፣
ወተት አለ።
እንዴ ኧረ ማን ያደርገዋል? እድልዬ እንዴት ነው ታዲያ? ላሟ እንዴት ነው?
አየኋት።
እና አመስግኝ እንጂ እድል አመስግኝ እንጂ እንዴ ስሰራ የሆነ ነገር አመስግኑ።
ምንና ምን ይሆን?
እነግራቸዋለሁ። ለማንኛውም በወተት ራሳችንን የቻልን ካፌ ሆነናል። በቃ።
ከሰው ላይ ነው መሰለኝ የገዟት። Second hand ነች።
ኧረ ተይ ላሟ።
አዎ ላሟ second hand።
የከብት second hand አለው?
አየሁታ።
ከሰው ላይ ነው የምገዛት፣ እሱ ከከብት ላይ አልገዛት መቼም።
ጋሽ ያልቂ ስዕሎቹን በሸጡት ገንዘብ ነው አይደል ላሟ የመጣችሁ?
ይኸው
ነው አይደል?
ኧረ ተይ እድል፣ እንደዚህ አይባልም
እኮ ነገሩ። መልሱ መልስ እኮ ነው
እንዴ። ኧረ እንመሰጋገን እንጂ እድል። መች ተሸጡ? ይኸው ስዕሎቹ ግድግዳ ላይ አይደል እንዴ?
አንቺ ምንም የምታውቂው ነገር የለም። ይኸው ስዕሎቹ እዚህ ግድግዳ ላይ ያሉ እንጂ ስዕሎቹ የኛ አይደሉም። ይኸው ይናገሩ ራሳቸው ተናገሩ።
ማን አሁን እችን ላም ለመግዛት ብዬ ከደሞዛችሁ ቆረጥኩ አልቆረጥኩም? በቃ አንመሳጋገን እንጂ ምስጋናማ ያስፈልጋል። አዎ ደግሞ ቆይ ተራማጅ የሚባለው ስለ ስዕሉ ያወራሉ፣ ስለ ላሟ ያወራሉ።
እውነት እውነት ነው ጋሽ ያልቅበት፣ ስለ ላሟ።
ጎሽ።
ጋሽ ያልቅበት፣ ላሟን እኔ ውሃ ላጠጣት።
ውሃ ቆይ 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 በሰዓቱ ነው የምጠጣው። አሁን አንድ 13 ደቂቃ ይቀራታል። 13 ደቂቃ ከ15 ከ13 ሰከንድ ይቀራታል። ከዛ በኋላ ታጠጣታለህ።
ለውሃ ቀጠሮ። እቺ ነገር ግን ላም ነች አይደል?
እና ምን ትመስልሻለች? እና ምንድን ነው አሁን ምንድን ነው ስለ ወተቷ ለተጠቃሚው በደንብ ማስተዋወቅ አለባችሁ። ድካማችን መሬት እንዳይቀር አደራችሁ። አዳ በሉ ሂዱ እንግዲህ ሂዱ ንገሩ። ጎሽ።
ለነገሩ አንድ ሳምንት አይደለ የቀሩት ያስረክቡኛል።
እሱም አስረክብሻለሁ።
አዎ አንድ ሳምንት እኮ ነው የቀሩት።
አይ አስረክብሻለሁ። ስልጣኑንም አስረክብሻለሁ፣ ላሟንም አስረክብሻለሁ። ትረከቢያለሽ፣ እሱ አይቀርም። ታዲያ ላሟ የት ይሄዳል? ዳኝ ይኸውልህ ወተቱን በኃይል እንዳታፈላው። ምንድን ነው ቀጥታ ከላሟ ወደዚህ ወደ ማሽኑ ስለሚመጣ ብዙ መፍላት አያስፈልገውም፣ ጣዕሙ ይበላሻል። አደራ። እሺ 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 በል እሺ በል።
ግድ የለዎትም ጋሽ ያልቅበት፣ እኔ ዶኒስ እናሳምነዋለሁ፣ እኔ እነግረዋለሁ።
ታው ኧረ በቃ ቆሽ እንግዲህ ይኸውልህ የጸሐፊ ትእዛዝን ጉዳይ ለአንተ ትቼዋለሁ።
አዎ ችግር የለም ያምነኛል። አዎ ይሰማኛል። ጸሐፊ ትእዛዝ ለእኔ ተውት፣ እኔ አናግረዋለሁ።
በቃ ጎሽ ጎሽ በቃ።
ችግር የለም ችግር የለም። ጸሐፊ ትእዛዝ ዶኒስ ደግሰው እባላለሁ። ምን ልታዘዝ? አይደለም አይደለም፣ ዶኒስ ጋሽ ያልቅበት እኮ ላም ገዙ። ትልቅዬ ላም፣ ትልቅ ላም።
ሰማሁ። የፈረደባት ላም
አዎ መከረኛ ላም።
ወለደች።
አዎ ትወልዳለች፣ ወደፊት ትወልዳለች፣ ወደፊት ትወልዳለች። ዶኒስ ስለ ላሟ መታለብ ስብሰባ አለ።
ደግሞ ያው ለማለብ ስብሰባ
ስብሰባ
ማን አላወጣኝ አልወጣም አላልኩም አላልኩም አላልኩም።
አላሉም፣ አላሉም፣ እሳቸው አላሉም፣ እኔ ነኝ ያልኩት። አላሉም፣ እኔ ነኝ ያልኩት። አላሉም፣ እሳቸው እኔ ነኝ ያልኩት።
ምንድን ነው መሰለ ዶኒስ፣ በመጀመሪያ እንኳን ደስ አለ፣ እንኳን አብሮ ደስ አለን። ካፌው ለደረሰበት ለዚህ ከፍተኛ እመርታዊ እድገት እንኳን አበቃን እላለሁ። እንግዲህ እንደምታውቀው እድገቱም ላሟም ወደ ላሟም ያስተዳደሩ አይደለችም ወይ ያስተናጋጆቹ ብቻ አይደለችም፣ የሁላችንም የዚህ ካፌ ተጠቃሚ ህብረተሰቦች በሙሉ ውጤት ናት።
ወደ ላሟ
እና ምንድን ነው አሁን አስተዳደሩ ቶሎ ቶሎ ስለሚቀየር ላሟን እንዴት ወጥ በሆነ መንገድ ላሟን እናስተዳድራት የሚለውን ጉዳይ ለመነጋገር እንግዲህ ምንድን ነው እንዴት ነው የምትታለበው? ማን ነው የሚያልባት? በስንት ቁንጥጫ ነው ስንት ሊትር ወተት የሚወጣው የሚለውን ነገር ለመነጋገር የካፌውን ህብረተሰብ በመወከል አንተ እንድትገኝ በአክብሮት ጋብዘናል።
እኔ ስብሰባው ጋር እንድመጣ ያልቅበት
ስብሰባ በቃ እንግዲህ ምን ይደረጋል?
ለማለብ ስብሰባ
እንነጋገር።
ደግሰው ተው ተው፣ የዛሬው የአግርሞት አይደለም።
አርሬ ነው፣ የማሽላው ሳቅ ነው።
አሃ፣ እኔ እኮ ደግሰው ላይ እየሳቅንበት መስሎኛል። በእኔ ነው የምስቀው?
በጣም ባንተ ላይ እኮ ነው እንዴ። እኔ እኮ እናንተ የሚያስቀኝ የለም። በጣም እኮ ነው የምታስቀኝ። ላም ለማለብ ቀድሞ ነገር እኮ ወተቱ የጥጆቿ ነው። እስኪ ተውላት፣ ለጥጆቿ ተውላት። የጥጆቿ ወተት ለመዝረፍ ለማለብ ስብሰባ አሞራ ሁላ። በነገራችን ላይ ለመሰብሰብ ለመሰብሰብ እንደ አሞራ የሚሰበሰብ የለም። በድን ባለበት በዚያ አሞራ ይበዛል እንዲል መጽሐፉ።
ወተት ስም ውሃ ከመጠጣት አውጥቼ ቀጥታ ከላም ወደ ብርጭቆ አምጥቼ እንደዚህ ነው የምትለው? ከኔስቶ ከላሟ ትጣላለህ?
ኧረ እኔ ከላሟ ጋር ሰላም ነኝ። ችግሬ ከአንተ ውሸት ጋር ነው።
እድል ሸፍኝልኝ፣ ስብሰባ ልንገባ ነው።
አይ አስተናግጅልን፣ ስብሰባ ላይ ነን። እንኳን ደህና መጣችሁ። እንግዲህ ከካፌው ውስጥ ጠርተን እዚህ ስብሰባ የጠራናችሁ በእውነት እናንተ የካፌው ዋና አባል ስለሆናችሁ የዚህ ካፌ ቤተሰቦች ናችሁ ብለን ስለወሰድን እና ሌሎቹን ደንበኞች ሳንረብሽ እዚሁ ስብሰባ እናደርጋለን። ማን ነው እንግዲህ ቃለ ጉባኤ ማን ያዝልን?
እኔ የራሴን ቃለ ጉባኤ ይዛለሁ።
ጋሽ ያልቅበት እኔ ይዞሎታለሁ፣ ግድ የለም እኔ ይዞሎታለሁ። እኔ ይዛለሁ።
ይዛለህ አንተ? እሺ ያዝ እንግዲህ። እንግዲህ የዛሬው የስብሰባ ዋና ዓላማ ምንድን ነው? ማን የንጉስ ነሽ? ነይ ነይ፣ ወንበር ይዘሽ ነይ ቶሎ በይ። ጎሽ ወንበር ቶሎ ቶሎ በይ።
እድል አንቺ ሸፍኝልን፣ ሸፍኝልን።
ነይ። አሁን የምንነጋገራትን ቃለ ጉባኤ ትይዥ። የምንነጋገራትን የዛሬው የቀን ጻፊበታል ከላይ ቀን ጻፊ ከላይ የዛሬው የስብሰባችን ዋና ዓላማ እቺ አሁን የመጣች አዲሷን ላም እንዴት እንለባት የሚለው ነው።
እንዴት ትታለብ?
እንዴት ትታለብ? አዎ፣ አስምሪበት። አዎ እንግዲህ ያላችሁን ሀሳብ ሳትደብቁ። እዚህ ካፌ ላም ማለት የሁላችሁም ላም ነው። ያንተም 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 የሁላችንም ላም ማለት ነው። በቃ ስለዚህ ሀሳባችሁን አሁን በነፃነት ማንሸራሸር ትችላላችሁ። ምንም የመሰላችሁ።
እኔ ጋሽ ያልቅበት
ላሟ እንዴት ትታለብ?
ጋሽ ያልቅበት እኔ
እንዴት ነው የምናለው? ወተቱን እንዴት እንጠቀም? ላሟን ምን እናድርግ? እንዴት እንለባት?
ጋሽ ያልቅበት
የሚለውን ጉዳይ በተለይ ወተቱን እንዴት እንጠቀም?
ደግሱ ጋሽ ያልቅበት
የወተቱ ጥራት እንዴት ነው ልንጠብቀው የምንችለው?
ገባን። እንዴት ትታለብ?
እንዴት
ጋሽ ያልቅበት
ስለ ወተቱ ስለ ላሟ ጤንነት እንዴት ነው በቀጣይነት የምንጠቀመው?
ጋሽ ያልቅበት ደግሰው ጋሽ ያልቅበት እዚህ ጋር።
ሁሉንም እሺ ደግሰው።
እኔ ጥሩ ላሟ ስትታለብ እንዴት ትታለብ? ቀስ አድርጎ ማለብ። ስትታለብ እንዳያማት እንዳትጎዳ። ለምን እንደዚህ
አይ በቃ ገብቶናል። ላሟን ስለምትወዳ ቤተሰብ ናት ስላልኩ ነው። አንተ በቃ ገብቶናል። ለ formality እኮ ነው።
Formality ነው። እኔ formality።
እኔ በነገራችን ላይ በጣም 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 ደም የሚያፈላ ጉዳይ አለ። እንደ ጨርቦሌ ብሔረሰብ ስለዚች ላም ከመገዛቷ በፊት እኛ ሳናቅ፣ እውቅና ሳንሰጥ፣ ሳንመካከር፣ በጥልቅ ሳንመረምር ስለ ቀንዷ፣ ስለ ምላሷ፣ ስለ ቆዳዋ ስፋት፣ ስለ ሾከናዋ፣ በቀን ስለምሰጠው ምን ያህል ወተት ነው፣ ስለ መኖዋ ሳንነጋገር ይሄ ነገር ደግሞ ከማህበረሰባችን ባህልና እሴት ጋር ምን አይነት ተዛማጅ ጉዳዮች እንዳለው ሳናቅ መገዛቱ እንደ ጨርቦሌ ብሔረሰብ አንገታችንን
ልክ ነህ፣ ልክ ነህ። ይገባ አዎ ሂስ እኮ እንወጣለን፣ እንቀበላለን፣ ሂሱን እንቀበል።
አሳዝኖናል።
ግን ተገዛ አንዴ እንግዲህ አንዴ ተገዛ አሁን እንዴት ይታለብ ላይ ነው
ተገዛ። እኔ እኮ አቶ ያልቅበት ያልገባ ነገር እኛም እኮ እንደ አንድ ብሔረሰብ እኮ ይሄ ጉዳይ እኮ አሳስቦናል፣ ከንክኖናል እኮ። ይሄን ነገር በመረዳታችን ከ60 የሚበልጡ ኃላፊዎችን ይዘን ነው የመጣ ነው አዎ።
ለአንዷ ላም።
ስለዚህ ያ ማለት አምስትን ጽፌ አንድ አለኝ አዎ፣ ከላሟ አምስት ጡቶች ሶስቱ ጡቱ የጨርቦሌ ብሔረሰብ ድርሻ ነው ማለት የኛ ነው ለማለት ነው።
ጋሽ ያልቅበት
በዚህ ጉዳይ ላይ በጣም መተማመን ያስፈልጋል።
አይ ምን ነው አይደለም ጨርቦሌ፣ ልክ አይደል። አሁን ስለ ድርሻ የምናወራበት ጊዜ ነው አይደል?
ነው እንጂ
አጀንዳው እሱ አይደለም። እንዴት ትታለብ እኮ ነው
አይደለም። መጀመሪያ ይሄ ጉዳይ መጠናት አለበት።
አይደለም።
አይደለም።
ይሄ ዋናው ጉዳይ እንዴት ትታለብ ነው።
አስታራቂ ሀሳብ አለ።
በቃ የሱ ይሻላል።
አስታራቂ ሀሳብ። የላም አስተዳደርና የፖለቲካ ፓርቲ አስተዳደር ተመሳሳይ ናቸው።
የጎሳም አስተዳደር ተመሳሳይ ነው።
Yes, they are one and the same። ላም ቀንድ አላት፣ ፓርቲም ቀንድ አላት።
ጎሳም ቀንድ አለው።
ላም ትጮኻለች፣ ፓርቲም ይጮኻል።
ጎሳም ይጮኻል እንዳስፈላጊነቱ።
እሱማ ዲዲ አይደለችም ትጮኻለች። አሁን
ላም ትራገጣለች፣ ፓርቲም ይራገጣል።
አሁን ቆይ ስለማለቡ
ላም ግት አላት፣ ወተት ይወጣታል።
ፓርቲም ይታለባል፣ ወተት ይወጣዋል ልትለኝ ነው?
ጎሳም ያዝልኝ። ጎሳም
አስጨርሰኛ አልቅበት። ላም ታርጣለች፣ ፓርቲም ይከስማል፣ ብሔረሰብም
በቃ ከሰሙት ብዙ ያወራል። 100 ሞላ፣ እንደውም ጨርሰሃል።
100 ሞልተሃል።
ቆይ እንጂ ይናገርበት እንጂ ቶ
የምን 100?
አዎ ይቅርታ፣ የጨርቦሌ ብሔረሰብ አባል መስሎኝ ነው።
ለነገሩ ቢሆን ይሻለኝ ነበር ራሴን ከሚያመኝ። አሀ እንደው ወደ ማጠቃለያ እንምጣ። ጉዳዩን ሰብሰብ እናድርገው። መቼም በግልጽነት ነገሩን ፍትትት አድርገን እኮ ተወያየንበት። ወደ ማጠቃለያ ስንሄድ ላሟ እንዴት ትታለብ የሚለውን ጥናት አድርጎ የመፍትሄ አቅጣጫዎችን ፍንትው አድርጎ አስቀምጦ road map አስቀምጦልን ለውሳኔ ሀሳብ የሚያቀርብልን አንድ ኮሚቴ እናዘጋጅ።
ይሻላል።
እንዴት ይመስላል?
ጥሩ ሀሳብ።
ይሻላል።
ይሄ ጥሩ ሀሳብ ነው። እንግዲህ ይሄን ኮሚቴ ጨርቦሌ እና አዎ ጨርቦሌና ልጥ አዎ ሁለታችሁ ሆናችሁ የመፍትሄውን አቅጣጫ ታስቀምጡልናላችሁ፣ እኛ እንወስናለን ማለት ነው።
ጥናታዊ ነው።
ጥናታዊ። አዎ።
ስለዚህ ጋሽ ያልቅበት ልክ ነው። ጋሽ ያልቅበት እኔስ
አንተ ማጽደቁ ላይ ትገኛለህ፣ ችግር የለውም። ለ formality ነው።
Formality ነኝ እኔ።
በቃ ጻፊ
ምን ብዬ ነው የምጽፈው እንዴ? ምንም እኮ የገባኝ ነገር የለም ጋሽ ያልቅበት።
እንዲገባሽ እኮ አይደለም እንድጽፊ ነው የጠቅመው የመጣሽው።
እንዴ ይኸው ሶስቱም ቦታ ላሟ እንዴት ትታለብ፣ ላሟ እንዴት ትታለብ እኮ ነው እያልኩ የጻፍኩት። ምንም እኮ የተጻፈ ነገር የለም።
ይኸውልህ አሁን መጨረሻው ላይ ስብሰባው በድል ተጠናቋል ብለሽ ጻፊበት፣ እሱ ላይ እንፈርማለን። ስማችንን ጻፊ።
ባንኮች እንኳን ደስ ያላችሁ።
ሰላም ነው።
ምን ተገኘ?
ባንኮች ምን ድምፅ አይሰማችሁ? ባንኮች
የምን
አልሰማችሁም?
ምንድን?
ላም ተገዛለን። አዎ ለካፌያችን። አዎ ተገዛለን።
ደስ ሲል
Holistic French። አዎ Holistic French ለጤና ተስማሚ በጣም ጥሩ ነው። በጣም ጥሩ። አዎ
ስለዚህ በቃ ላሟን ታስጎበኘናለህ።
ጋሽ ያልቅበት ካልፈቀዱ አይቻልም። አዎ ድምጿ መስማት ይቻላል።
ይቆጣል።
አዎ ድምጿን። አዎ ስማ ማን ነው ስማ? ዌስቲ ዌስቲ። አዎ በጣም ደስ ብሎናል። በጣም ሁላችን ደስ አለን።
በነገራችን ላይ ደስታ የሚባል ከባድ በሽታ አለ። ተጠንቀቁ። አዎ ከባድ
ደስታ የሚባል በሽታ
አዎ አይደል?
ግን እናንተን አይደለም፣ የከብት በሽታ እኮ ነው።
የሰው አይደለም። አዎ ከባድ በሽታ ነው።
በጣም
ያስቦርቃል። እንዲያውም
ደስታ የሚባል በሽታ
የከብት
እሷ እንዳይዛት ላሟ እንዳይዛት ነው። እሺ
ለጋሽ ያልቅበት እነግራቸዋለሁ።
ንገረው ንገረው።
ደስታ የሚባል ከባድ በሽታ
በጣም
እንዴት ነው የሚያደርገው? ራሱ እንዴት ያደርጋል? ከባድ እያሳሳቀ ነው የሚገለው።
በቃ አግኝተሃል።
አግኝቼዋለሁ። ልክ ነህ።
ከባድ በሽታ ነው
ታዲያ እኮ። ስለዚህ ቶሎ ብላችሁ አስከትቧት።
መከተብ አለባት።
እሺ፣ እና ይዘናት ሄደን ነው የምናስከትባት።
አይደግሶ እናንተ ሄደህ ትከተብላለህ።
አሀ ቢቻል ከተብላት፣ ግን ባንኮች አይቻልም።
አይቻልም።
ለጋሽ ያልቅዬ ሄጄ እነግራቸው።
ማንዬ?
እሳቸው ጋሽ ያልቅዬ።
እንዲህም ተጀመረ።
አዎ ጋሽ ያልቅዬ መልካም ሰው ናቸው፣ ጥሩ ሰው ናቸው። አዎ ወተት በወተት አደረጉ። አዎ ዛሬም ደስ አለን፣ አብረን ጨፈረን። ላሚቱ እምቧይ፣ ላሚቱ እምቧይ። አዎ ዛሬ ደስ አለን።
አይ በቃ እናንተም ያስፈልጋችኋል ክትባት።
መከተብማ አለባችሁ።
እድልም ትከተባለች።
በቃ ሻዩን አምጣልኝ አንተ።
ሻይ ወተት ወተት
ወተት ወተት
አዎ ወተት።
እድል ወተት ላምጣልህ።
ሻዩን አምጣልኝ አልኩህ አይደል?
ሻይ
ገባል ትላለህ።
በቃ አሁን እችን ትንሽ ማስታወቂያ ሲሆን ቀው ጥራት ሊኖረው ይገባል። አይ
ዳኙ አንድ ሻይ ስራልኝ እሺ። ለኔ
ሰው ፊት የሚቀርብ ነገር ንጹህ ሲሆን ጥሩ ነው ሁል ጊዜ። በቃ አሁን ይህንን ማንም ቢላል ዳኝ እንግዲህ ወደ ስራ ወደ ማስታወቂያችን እንሂድ። ጤና ይስጥልኝ አቶ ታለ። ዌስቲ ወተት በካልሽየም እና በቫይታሚኖች የበለጸገ ፊደል ለመለየት ለአይን ጥራት ዌስቲ ወተትን መጠጣት። ዌስቲ ወተት እንዴት ነው ቆነጃጅት? እንዴት ይዟችኋል? እንደምን አዲስ ነገር ይታያችኋል? አያችሁት ይሄን ወተት? ይሄ አሁን እንዲህ ፈገግ ስትሉ ጥርሳችሁ እንደዚያ ውበታችሁ እንደዚህ እንዲመጣ ይሄንን ወተት ዌስቲ ወተትን መጠጣት። ዌስቲ ወተት በፍጹም ቅቤው ያወጣለት። ስለዚህ ቅቤው ቀጥታ ይመጣና ቆዳችሁ ላይ ደግሞ የፀጉር ለመቀባት ምን በወጣችሁ በውስጥ በኩል ይወጣል። ቅቤው በውስጥ በኩል ይመጣል። በቃ እንኳን አንዴ ስራ ላይ እናመሰላችሁ እንደመጣችሁ አንዳንድ ብርጭቆ ወተት አዛችሁ በቁማችሁ ጭልጥ፣ ከዛ ለውጡን ታያላችሁ። ሰፈር የሚከተለውን ሰው ታያላችሁ።
ጋሽ ያልቅበት ላሟ እስካሁን አልጮኸችም፣ አልጮኸችም። ላሟ
አትጩሃ እንዴ!
ትጮህ ነበር ጋሽ ያልቅበት ቆየች እኮ።
እንደዘፍን ነው እንዲያመጣኋት። አይ ወተት አያችሁት? አሁን ይሄ ወተት ፈሰሰ ነው የሚባለው፣ ወደቀ አይደለም የሚባለው። ውፍረቱ መቼም እናንተ ባለሙያዎች ናችሁ፣ ለእናንተ እንዲህ ተብሎ አይነገርም። አዎ ግን በቃ መጣ፣ ከላሟም ወጣ፣ ወደ እናንተ ደረሰ። ሞቅ ብቻ ነው ያደረግነው። አሁን እናንተ ከይህን ጨርሳችሁ ወደ ስራ ወደ ቤትም ስትመለሱ ወዝወዝ ወዝወዝ ወዝ ካላችሁ አይዋ ራሷ ብቅ ትላለች እዚች ጋር፣ አሬራው እዚች ጋር፣ አጓቷ በቃ ይሄ መቼም ለእናንተ አይነገርም።
ጋሽ ያልቅበት አጮኸችም እስካሁን።
አትጩሃ ተወኝ እንጂ አንተ ሰውዬ ምን ሆነሃል?
ታማ ይሆን እንዴ?
ቆይ
የደስታ በሽታ ታማ እንደ አይደለም ጋሽ ያልቅበት እሷ ደስ ይላታል በመሀል ግን እሷ ታመማለች።
የምን ደስታ ነው? ደስታ እንኳን ደስ አለ። ቆይ ስለ ደስታ እያወራ ነው።
ታማ ይሆናል፣ ታማ ይሆናል።
ደስ ብሎታል እኮ ደስ።
ትከታኝ ጋሽ ያልቅበት ትጮህ ነበር።
አንተ ምን ሆነሃል? ዘራፍ
ጋሽ አስደነገጡን።
ባንኮች አንዴ ባንክም አሁን ዘራፍ ሲባል ዘራፊ መጣ ነው የሚመስለው፣ ያስደነግጣል። እንዴት ናችሁ ባንኮችዬ?
አለን አለን።
ጥሩ እየበረታችሁ ነው? ወተቱ እንዴት ነው? ቀመሳችሁት?
አዎ ጥሩ ነው።
ጥሩ ነው።
ጥሩ ነው አይደል? ጎሽ ጎሽ። አይ በጣም በጣም ቆንጆ። እየተስፋፋን ነው፣ እያደግን ነው። አዎ ላምም ገዝተናል፣ እየሰፋን እያደግን ነው።
ጎሽ ጎሽ፣ በርቱ በርቱ በርቱ።
ደስ ይላል። ላሟ ደግሞ በጣም ነው የምትገርመው።
አያችኋት እንዴ
አይ እንትን ወተቷ ምላስ ላይ በጣም አሪፍ
ወተቷ?
አዎ እና ደግሰውም ከነገረን አንጻር
ደስ ይላል በጣም።
አዎ እንግዲህ እናንተ ባታበድሩንም እኔ ቆይ ብድሩን ግን ትታችሁ ምን አለ እንደው የድርሻችንን ብታዘርፉ ነው።
አውቀናል።
እኔ የምለው እነዚህ የሚዘርፉ ሰዎች በፊት ለፊት በር ነው አለ የሚገቡት። ሰዎቹን ባታዩ ብሩን ይዘው ሲወጡ ብሩ አይታያችሁም? ጆንያው አይታያችሁም እንዴ? ነው በወለድ ነው የምታዘርፉት?
ኧረ ጋሻ ያልቅበት ልንዝናና ነው የመጣ ነው። እኛ ያው ስራ
አዎ አሁን ደግሞ የሻይ ሰዓታችን ነው፣ አያስጨንቅም።
እንደ ጨዋታውን እኮ ላንሳው ብዬ ነው። አስቡበት። ለማንኛውም አስቡበት። እኔ የምልህ አንተ እህች እድልን ምከራት።
ምን ነው
አስተዳደሩን እረከባለሁ እያለች ከባድ ውሳኔ እያሳለፈች እንዴ?
ታዲያ? ምን ነው ከባዱ?
ምኑ ነው ከባድ?
አዎ
ምኑ ነው? አንተ እንደው ብቻዬን ፊት ለፊት ስታየኝ ነው ብቻዬን ማስተዳደር ነው እንደሚመስልህ? ከጀርባ እኮ ብዙ ሰው አለ፣ ከኋላዬ ብዙ አማካሪዎች አሉ። የውጭ አማካሪ አለ፣ የውስጥ አማካሪ አለ፣ ስንት የ management team አለ። እንዴ ከቀላል ነገር እንዳይመስልህ ምከራት። በኋላ ሰው ለጤናውም ጥሩ አይደለም። አይ እንዲህ በኋላ ቁልጭ ቁልጭ እንዳይመጣ ነግሬሃለሁ።
አይ እንረዳታለን። በዛ ላይ እኔ አግዛታለሁ።
አይ አይደለ፣ እሱ በሱ በመረዳዳት አይሆንም። እንዴ አንተ ወዳታለህ የለም እንዴ?
እንደዚህ በመረዳዳት ያው አይ ተመካከሩ፣ በመተጋገዝ እኔ በኋላ ተናግሬያለሁ። ይህንን አስተዳደር ተረክባ መምሩ አንስታ ጸበል ለጸበል ብትንከራተት አልነገረኝም። እወዳለሁ ካልክ ምከር፣ እናንተም ጓደኛችሁን ምከሩ፣ አንተም እሷን ምከር። አዎ እንደ ካልተደማመጣችሁ ደግሞ በኋላስ እንዴት ነው የሚሆነው? ማክበር አለባት፣ ማድመጥ አለባት። አዎ አንሳባት። ለማንኛውም ባንኮች እንግዲህ ወተት እየጠጣች መጣሽ። እንግዲህ አሁን ስልጣን ስልጣን እያልሽ አይደለ?
አዎ ስራ ትቼ ነው የመጣሁት።
አይደለ? እንረካከባ። እኔ አይደል እንዴ ያስጠራሁሽ እንግዲህ ከሳምንት በኋላ እረከባለሁ እያልሽ አይደለም?
እኮ ቶሎ በሎ። ምንድን ነው አንድ ሳምንት ቀረሁት።
አዎ በቃ ሰነዶች፣ አንዳንድ ሰነዶችን ቀድመ መረካከብ አለብን።
የምን ሰነድ?
የካፌውን ሰነድ ነው። ስልጣን ስትረከቢ ንብረት ማብረሽ ትረከቢያለሽ። እንግዲህ ስልጣኑን ስንረካከብ አንዳንድ እቃዎችን ቀድመ መረካከብ አለብን። ከሳምንት ቀድሞ መረከብ ያሉብሽ እቃዎች አሉ።
እኮ የምኑን እቃ?
ዋናው ምንድን ነው? ይሄ የዌስቲ የጤና ሰነዶች ናቸው።
ማንቲ
ዌስቲ የላማችን እና አሃ እና ምንድን ነው የጠየቅሽው?
ላሟን ልረከብ እኔ ላሟን ጠየቅኩት እንዴ? ስልጣኑን ነው እንጂ የጠየቅኩት ዌስቲንን የምትባል ነገር አልወጣኝም።
አረ ስልጣን ወስዶ ዌስቲንማ ጠልቶ አይሆንም።
አዎ
ከነ ኃላፊነት ነው
እኮ እኔ ላሟን አልፈልጋትም። ስልጣኑን ነው የጠየቅኩት።
ንብረት ናት፣ ንብረት ናት። ይሄንን እንረከባለሁ ይሄን አልረከብም የለም። እኔ እንደዛ ነው የተረከብኩት። የለም እንደዛ
እንዴ ትሆና ታዲያ እኔ ለራሷ አይደል እንዲያመጣት እኔ ላሟን ጠየቅኩት።
ይልቅ አሁን እሱን ተይና ይኸውልሽ ዌስቲ አምስት መሰረታዊ ባህሪያት አሏት። ከነ አመሏ ነው የምትረከብ።
ጭራሽ?
አዎ ይኸውልሽ ዌስቲ የመጀመሪያ አበላሏ ነው።
እሺ።
አበላሏ የራሱ የሆነ ፎርሙላ አለው። እንዲሁ እንደ ሀገር ውስጥ በሬ እንደ ሀገር ውስጥ ላም ዝም ብላ እያጨደች እየበላች አትውልም። ለምለም ሳር ይቀርብላታል፣ ፉርሽካ ይመጣላታል። ፋጉሎ እንኳን አትወድም።
አይደለ?
አዎ።
ሁለተኛ
ሁለተኛ ምንድን ነው? አስተላለቧ እንደ ሀበሻ ላም እንዲህ መሞጥሞጥ አይደለም። መሞጥሞጥ መሞጥሞጭ መሞጥ አይደለም። እንዲህ ስትይ ነው ኦች ምትልሽ።
እሷ ውይ
ይኸውልሽ የራሱ የሆነ ስልት አለው። የመጀመሪያው ጥንቃቄ ከሶስተኛው ጡት ነው የሚጀመረው። እጅ ታጥቦ ታዲያ
ስትታለብ
ሰው በጨበጥሽበት እጅሽ ሄደሽ የለም ሄሽ ዌስቲ ስትታለብ ቆንጠጥ ወደ ታች፣ ቆንጠጥ ወደ ታች፣ ዳሰስ ወደ ታች፣ ወደ ታች አዎ አለብኝ።
አለቧት። ሶስተኛ
ሶስተኛ እንትን ሶስት አስተኛኘቷ አዎ መሰረታዊ ነገር ነው። ምንድን ነው? ፍጹም የሆነ ጸጥታ ያስፈልጋታል።
አይደለ?
ጸጥታ ያስፈልጋታል።
ምን አለባት እሷ? አንረብሻት።
በፍጹም
እሷ ትተኛለች፣ እኛ ዝም ብለን እንሰራለን።
አይደለም። ይኸውልሽ ለምን መሰለሽ ዋናዋ የምትታለበው ጠዋት አይደለም፣ ማታ ተረብሻ ካደረች ወተቷ ይቀንሳል። ብትሰጥ ራሱ ይሄ ዛሬ ያየሽውን ይሄ ወፍራሙን ወተት አይወጣም።
አይ ወስቲ
ቀጭን ቀጭን ወተት ነው።
አራተኛው
ምንድን ነው? መቼም እንግዲህ እግዚአብሔር ፍጡር ናት ዌስቲ። እንግዲህ ላም አይደለች፣ ትደራለች። ሌላ ጥጃ መፈለግ ይመጣል። ያን ጊዜ ሁኔታዋን በደንብ ልብ ብሎ ማየት ያስፈልጋል። መቼ ነው የሚለው መሽኮርመም ትጀምራለች።
ጭራሽ
አዎ አጯጯኋ ይለያል ነው የምትለው፣ እንደ ድሮ አጮህም
አይደለ? ምን አለባት እሷ
ያንን ሁሉ ልብ ብሎ አይቶ የሚሆናትን ኮርማ ማምጣት ያስፈልጋል አለበለዚያ የማይሆን ነገር ትቀላቀልና ጥጇ የምንፈልገውን አገልግሎት አትሰጠንም።
አይደለ? እናመጣለን። አይደለ? አምስተኛ ዌስቲንን እኔ አልፈልግም፣ ስልጣኑን ነው የምፈልገው። አለቀ።
እንደዛ ብሎ ነገርማ የለም። አንዴ የለም። አምስተኛ የጥጃዋ ጉዳይ አለ። የጥጃዋ ጉዳይ ይኸውልሽ እኔ ዳኜ ነግሬሃለሁ። ከቀረኝ አንድ ሳምንት ውጪ ተጨማሪ አንዲት ደቂቃ እንኳን አላስተዳድርም። እወቅ በቃ።
ምን ነው?
አዎ በቃ ትረከበኝ፣ ትረከበኝ ስልጣን።
አልረከብም አልሽ እንዴ?
ላሟን አልረከብም። በቃ መብቴ ነው።
ዌስቲን
ትልቅ ነገር አደረኩ እኮ ያደለው እኮ አገር ተከራይቶ ያረሳሳል።
ሱዳን ሱዳን አትሰው ምንድን ነው?
ምን ግድብ ወይ ድልድይ ያከራየ መሰለህ እንዴ? ወደብ ያከራዩትም እንደሱ አላ
Customer እየረበሽኩ እኮ ነው።
አሁን ወዴትም ወዴትም አትሄድም። ትረከበኝ።
አልረከብም፣ መብቴ ነው። በቃ እንዴ
ቆይ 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 ሱዳን ትሆን አይ አይ ተው ተው ቆይ ይኸው ስልጣኑን ከፈለገች ላሟንም አብራ መረከብ አለ።
ላሙን
ላሟን አልፈልግም አልኩ።
ላሟማ ግዴታ
አልፈልግም፣ ላሟን አልፈልግም። በቃ አስተዳደር አልፈልግም።
ከነበቷ ነው የምትረከቢው።
ማሏ ቆቃቀሻ
ማቃሻ ምን ነው የምትለው?
ላሟን ያከራየው ሰውዬ ነው። ጋሻ ያልክበት ደግሞ ያከራየሁት ሁለቱን ጡት ነው፣ ሁሉንም አትለቡት ብሏል።
ምን ነው ሱዳን? ሱዳን ምን ነው? ሱዳን ምን ነው? አሁን የተለየ ሚስጥር የምትናገር አትመስልም። እነዚህ ወዳጆች አሁን ሌላ ነገር ያለኝ ነው የሚመስለው።
አይ እሱን ጠርጥረን ጨርሰናል እባክዎት።
ምን አሁን ይሄ ምን አጠፋኝ እንዴ? አዎ በቃ የጋዜጣውን ኪራይ ነው አይደለም? እና ይከፈላል፣ ይከፈል።
እኔ መስራት አልቻልኩም። ጋሽ
አለ በቃ የጋዜጣው ኪራይ ነው አይደል? ግብርናው አንድ በቃ እኮ ይከፈላል፣ ይከፈላል። በቃ ተው
ላሟን እኮ ነው የሚለው፣ ላሟን ኪራይ
እኮ በቃ አንተ ተው ተው።
በኋላ እያሉ ነው ጋሽ ያልቅበት በኋላ።
አንተ ከወንበሩ ላይ ውረድ እባክህ።
ና ና።
ወረድ ከወንበሩ ላይ።
ወንበሩ ውረድ።
ዝም ብሎ ይወጣል እንዴ?
ስራ ላይ ነን። ና።
ውረድ አይደል?
ና ና።
ወረድ።
ውረድ አይደለም በቃ እና ቆይ ይኸውልህ
ና። ሱዳን።
ዳኛ አንድ ጊዜ አንድ ከሳች
አንተ ሱዳን ለምንድን ነው የማትወርደው ግን?
ስሞትልሽ ትንሽ እኔ ውረድ እኮ እኔ ልውረድ አይደል ግደል አሉት እኮ ወጣ አይደል ወረድና ኧረ ወረድን ጋሽ ወረድን ተያይዘን ወረድን።
አይደለም ቆይ አይደለም እኮ አይ ማን አለ? ያልተባለ ያልተባላት በቃ ተው።
እኔ ከዚህ ላይ ስወርድ አብረን ነው የምንወርደው።
አይደለም እንወርዳለን።
ታዲያ ግድ የለም።
አይደለም ወሬ ልትነግረኝ አይደለ እንደ ወጣኸው አይደል?
አልበሽርዬንም እንደዚህ አለን አለን እያሉ ነው ያወረዱት።
ማን አለ
እኔ ውረድ እንዲህ ውረድ መባል አይ ግድ የለም ተያይዘን ነው የምንወርደው።
ሱዳን ነግሬሃለሁ። አሁን እሱ አይደለም። ሱዳን ደግሞ እንዲህ ስላታይ እንዲህ
ሱዳን ሱዳን አላያቸው እንዲህ እያሉ ነው፣ እንዲህ እያሉ ነው። አላያቸው።
ወረድና ግድ የለም ተውት።
አይ አይ ውረድ።
በቃ ና ና እኔ ዝቅ ልልህ።
አይ በሉ ግድ የለም ከሆነ አይ አመለጦት እኮ ውረድ አሉት።
አይደለም አይደለም አይ በክፉ አትየው።
ግድ የለም ግድ የለም። አይ።